ሻሎም ሻሎም ተማሪዎች፣ እንደምን አላችሁ? እንኳን ደህና መጣችሁ፣ እንኳን ደህና ቆያችሁ። እግዚአብሔር የተመሰገነ ይሁን። ባለፈው ከምዕራፍ 1 እስከ ምዕራፍ 6 በሁለት ክፍሎች ከፍለን ያየነው የ exegetical ጉዳይ ወይንም ስራ በትክክል እንደተረዳችሁ አምናለሁ። ዛሬ አሁን ደግሞ በዚህ ክላሳችን የምናየው ምዕራፍ 7 እና ምዕራፍ 8ን ነው። እንግዲህ በምዕራፍ 6 ውስጥ exegesis ን እንዴት እንሰራለን፣ ምን ምን ቅደም ተከተሎችን መከተል አለብን የሚሉትን መጨረሻ አካባቢ ላይ ያየነው መጽሐፍ ቅዱስን በምንተረጉምበት ጊዜ ወይም exegetical ስራ በምንሰራበት ጊዜ ልንከተለው የሚገባውን ነገር ነው ያየነው። እንግዲህ ዛሬ የምንመለከተው ወይም የምናየው ምዕራፍ 7 ላይ እንጀምራለን። የዚህ ምዕራፍ 7 ዋና ሀሳቦቹ ወይም ዓላማውን ስንመለከት አንድን ምንባብ ቁጥር በቁጥር በማብራራት ትክክለኛውን ሀሳብ መረዳት የምንችልበት ምዕራፍ ነው። የጽሁፍ ሕግጋቶችን ጠብቆ መጻፍ እንዳለብን የሚያመለክት ነው። ሌላው የጽሁፉ ቅርጽ የሚጠይቀውን አቀማመጥና ይዘት በዝርዝር ማወቅን ይመለከታል። እንግዲህ ዋና ሀሳብ ብለን እዚህ ጋር የምናየው የዚህ ምዕራፍ ዋና ሀሳብ፣ የምዕራፉ ዋና ሀሳብ ብለን የምናየው ነገር የ exegesis ጥናትን እንዴት መጻፍ ይቻላል የሚል ሀሳብ አለ። የ exegesis ጥናትን እንዴት ነው የምጽፈው? ይሄ paper work ኡን ነው የሚያየው ማለት ነው ይሄ ምዕራፍ። ስለዚህ የ exegesis አጠቃላይ ዋና ዓላማ የምንባቡ ደራሲ ለማለት የፈለገውን መግለጽ ነው። ደጋግሜ እንዳልኩት exegesis አጠቃላይ ዓላማው ደራሲው ወይም የመጽሐፉ ጸሐፊ ሊል የፈለገውን ነገር፣ ሊናገር የፈለገውን ነገር መግለጽ ነው። Exegesis ስራ ዓላማ ሌላ ትኩረት የስነ አፈታት፣ በምንባብ ውስጥ የስነ አፈታት ችግሮችን መፍትሄ መስጠት ነው። ስለዚህ የ exegesis ጥናትን መጻፍ በሚለው እንጀምር። የ exegesis ጥናት paper ኡን ስንሰራ ወይ ደግሞ ስንጽፍ የመጀመሪያው ነገር ማድረግ የሚገባን እና ከኛ የሚጠበቀው የማብራሪያ አይነት ነው። ወይም ይሄ commentary መጠቀም መቻል የምንችል ከሆነ ማለት ነው። በምንባብ ውስጥ እንዲህ አይነቱ አቀራረብ ጥቅስ በጥቅስ በአቀራረብ እንደተጠቀሙት ተገቢ የሆነ መስተጋብራዊ ወይ ደግሞ exegetical መረዳትን ለማቅረብ ነው። ስለዚህ የ exegetical ማብራሪያ ብዙውን ክፍል በስፋት ጥቅስ በጥቅስ የሚያብራራ መሆን አለበት። እነዚህ commentary የምንላቸው ማለት ነው። እነዚህ commentary ዎች ብዙ ጊዜ በጥቅስ በጥቅስ እየተከታተሉ ትርጉምን ይሰጣሉ። ስለዚህ የ exegetical ጥናት ስራ የሚከተሉትን ምድቦች አሉት። መግቢያ አለው። በመግቢያ ስር ምንባቦች አሉ። ምንባብ አለ፣ ችግሩ አለ፣ እይታ አለ። እነዚህ ሶስት ነገሮች በመግቢያ ውስጥ የምንጽፋቸው ነገሮች ናቸው። ሌላው የመጽሐፉ ዳራ ነው። መጽሐፉ ዳራ የምንለው አጠቃላይ ዳራ ቅድም እንዳልነው ማለት ነው። አንድ paper፣ የ exegetical paper ስንሰራ ታሪካዊ ዳራ፣ ስነ ጽሑፋዊ ቅርጽ፣ እንደገና መለኮታዊ ሀሳብ መሪ እንደማለት ነው። ስለዚህ የመጽሐፉ ዳራ ስንጽፍ በምንጽፍበት ጊዜ ደራሲው፣ የተጻፈበት ቀን፣ የመልእክቱ ተቀባዮችን መግለጽ ነው። አጠቃላይ ዳራ ይባላል። ታሪካዊ ዳራ የሚባለው ደግሞ ጊዜው መቼ ነው የተጻፈው፣ ሁኔታው ምን ይመስላል፣ ዓላማውና ኩነቶቹ ምንድን ናቸው የሚለውን መለየት ነው። ስነ ጽሁፋዊ ቅርጽ የምንለው ደግሞ የጽሁፉን አቀማመጥ ማለት ነው። የመጽሐፉን አቀማመጥ ቅርጽና ክርክሮችን ይመለከታል። ስነ መለኮታዊ የምንለው ግን መሪ ሀሳቦች ወይም የመጽሐፉ ወይም የመረጥነው text መሪ ሀሳብ ነው። ሌላው exegesis ኡን መስራት ነው። ሶስተኛ ላይ አንደኛው መግቢያ ነው። ሁለተኛው የመጽሐፉ ዳራ ማስቀመጥ ነው። ሶስተኛው exegesis ን መስራት ነው። Exegesis ስንሰራ ማድረግ ከሚገቡ ነገሮች አንዱ የምንባብ ክፍሉን ትርጉም በትክክል ማብራራት ነው። የምንባብ ክፍሉ ትርጉም ምንባቡ ምንድን ነው የሚለው። ሁለተኛ በዚህ ስር በ exegesis ስር የምንሰራው ለመጀመሪያ አንባቢዎቹ ትርጉሙን መስራት። የመጀመሪያ የመጽሐፉ ተቀባዮች፣ የምንባቡ ተቀባዮች ምንድን ነው የሚሉት እና ምንድን ነው የተረዱት፣ ለእነሱ እንዴት ነው የሚገባቸው የሚለውን ነገር በምንባብ ውስጥ መረዳት፣ ቁልፍ ቃላቶችን መረዳት ያስፈልጋል። ሰዋሰዋዊ ልማዶችን፣ መልክዓ ምድራዊ አቀማመጡን፣ በዛ ሁኔታ ውስጥ መልእክቱን ሲቀበሉ የነበሩ ነገሮችን ሁኔታ መረዳት ነው። ከዛ ለዛሬዎቹ አንባቢዎች አስፈላጊነቱ ምንድን ነው ወደሚለው እናመጣዋለን። ከዛ ወደ ማጠቃለል እንመጣለን። ከዛ ደግሞ paper ኣችን ትክክል እንዲሆን፣ የ exegesis paper ኣችን ትክክል እንዲሆን እውነተኛነቱን ለማረጋገጥ ዋቢ ጽሁፎችን ማስቀመጥ ያስፈልጋል። ሌላው በዚህ ምዕራፍ ስር የምናየው ርዕሳዊ አወቃቀር ስራ ነው። ርዕሳዊ አወቃቀር፣ ይሄ ርዕሳዊ አወቃቀር ስራ ሁለተኛ አማራጭነት ያለው አወቃቀር ነው። ርዕሳዊ ይዘቱ በ exegetical ሂደት ውስጥ እያንዳንዱ እርምጃ የሚጠቀመውን እንደ ርዕስ የምንጠቀማቸው ነገሮች መለየት እንደማለት ነው። በመሆኑ ለምሳሌ ሰዋሰው ትንተና ስለ አስፈላጊ የሆኑትን የሰዋሰው አቀማመጦችን ማብራራት መቻል ነው። ርዕሳዊ ይዘት ዝርዝር፣ ይሄ topical outline የምንለው ነው። ይሄ topical outline ርዕሳዊ ይዘት ዝርዝር የሚባለው የመጣው ምንባቡ የሚተነትነው በርዕሱ ስር ያሉትን ምድቦች መለየት ማለት ነው። ስለዚህ ርዕሳዊ ጥናት በምናደርግበት ጊዜ የምናደርገው መጀመሪያ መግቢያ መጻፍ አለብን። ርዕሱን ከጻፍን በኋላ ከመግቢያ ቀጥሎ የምንባቡን ምንባቡንና ትርጉሙን መግለጽ፣ በሶስተኛ exegetical ትንተና መስጠት፣ አራተኛ ለዛሬ አስፈላጊነቱን መግለጽ፣ አምስተኛ መደምደሚያና ማጠቃለያ ማስቀመጥ፣ መጨረሻ ላይ ዋቢ መጽሐፍቶችን መግለጽ ነው። ስለዚህ ይሄ ርዕሳዊ ጥናት በምናደርግበት ጊዜ የምንሰራው ስራ ነው። ስለዚህ exegetical analysis ወይም ደግሞ exegetical ትንተና በምናደርግበት ጊዜ ይሄ የተደራጀ የ exegetical ሂደቱን ጠብቆ መስራት እንደማለት ነው። ስለዚህ በዚህ ስር የ exegetical ትንተናው ስር በትክክል የቃላት ትንተናዎች፣ የሰዋሰው ትንተናዎች፣ የቅርጽ ሙግት፣ የስነ ጽሁፍ አውድ፣ ትረካው አቀራረብና ታሪካዊ አውዶችን ለይቶ ማስቀመጥ እንደማለት ነው። ስለዚህ እነዚህ ነገሮችን በውስጡ ይይዛል። ስለዚህ በምዕራፍ 7 ስር የምናያቸው ነገሮች መግቢያ አለው። እንግዲህ paper ኡን ስንሰራ ማለት ነው። የምዕራፍ 7 ዋና ሀሳቡ አንድ ሰው የ exegetical paper በሚሰራበት ጊዜ የሚያደርጋቸው ነገሮች መግቢያ፣ መጽሐፍ ቅዱስ ውስጥ ያለውን የመጽሐፍ ቅዱስ ሀሳብ ወይም ምንባብ ያስፈልጋል። አጠቃላይ ዳራ ማስቀመጥ ያስፈልጋል። ታሪካዊ ዳራ ማስቀመጥ ያስፈልጋል። ታሪካዊ አውድ፣ የስነ ጽሁፍ አውድ፣ መለኮታዊ መሪ ሀሳብ ማስቀመጥ ያስፈልጋል። ስለዚህ በክፍል 2 ስር የምናየው፣ ክፍል 3 ስር ደግሞ መጽሐፍ ቅዱሳዊ ማስረጃዎችን ማቅረብ ወይም ደግሞ ማስቀመጥ ነው። ስለዚህ ትንተናዎች አሉ። አነስተኛ ትንተና፣ ከዛ የጽሁፍ ትንተና አለ፣ የንግግር ትንተና አለ። ስለዚህ እነዚህን ትንተናዎች በትክክል ማስቀመጥ አለብን። የ exegesis paper የሚሰራ ሰው እነዚህ ነገሮች ለይቶ ጨርሶ ከዛ በአራተኛ step ላይ ደግሞ ለዛሬ ምንድን ነው የሚናገረው የሚለውን መግለጽ አለበት። ለዛሬ ምን ይናገራል? ስለ መለኮታዊ አስተምህሮ ምንድን ነው? ከህይወታችን ጋር ስናዛምደው ምን ምን ነገሮችን ማድረግ አለብን የሚለው በማዛመድ ማስቀመጥ ያስፈልጋል። ስለዚህ በመጨረሻ ላይ ማጠቃለያ አስቀምጠን paper ኣችን በትክክል በዚህ ሁኔታ ውስጥ አስቀምጠን ሰርተን በትክክል እንድንረዳው ያስፈልጋል ማለት ነው። ስለዚህ አጠቃላይ ግቡን በምንባቡ ክፍል ጸሐፊ ለያኔ ሰሚዎች ወይም ሊናገራቸው ለፈለጋቸው ሰዎች ለማለት የፈለገውን መግለጥ ወይም ማግኘት ግድ ነው ማለት ነው። ስለዚህ paper exegetical paper በምንሰራበት ጊዜ ያኔ ምንድን ነው የነበረው ሀሳብ፣ ለአሁኑስ ብለን ደግሞ ማምጣት አለብን ማለት ነው።
ለእስራኤላውያን የተጻፈ መልእክት ከሆነ ያ መልእክት አሁን ለእስራኤል የተጻፈው እንዲህ እንዲህ ብሎ ነው። አሁን ላለችው ቤተክርስቲያንስ፣ ለዛሬዋ ቤተክርስቲያን አስፈላጊነቱን ማሳየት ያስፈልጋል። በሁኔታዎች የተለየ ዓላማው በምንባቡ ውስጥ ለየት ያሉ የትርጉም ስህተቶችን ችግር መፍታት ያስፈልጋል። እነዚህ ግቦች ለመምታት የተለያዩ የ exegetical ስራ ዘዴዎችን ወይም method ኦችን ወይም የምርምር ዘዴዎችን መከተል እና መጠቀም ያስፈልጋል። የጠለቀ የ exegetical ትንተና ወይም ምርምር ስራ እምብርቱ ይሄንን ሀሳብ ማግኘቱ ነው። ትክክለኛው ጸሐፊው ሊል የፈለገውን ሀሳብ ማግኘት መቻል። የጠለቀ የ exegetical ምርምር ስራ እምብርቱ ጸሐፊው ሊናገር የፈለገውን ነገር መረዳትና ያንን ሀሳብ ማስቀመጥ ነው። የመጀመሪያው ምንባብ የሚገኝበት መጽሐፍ ጥናት የ exegesis መሰረት ሲሆን አስተምህሮው ለትግበራ አስፈላጊነት exegesis ኡ ለዛሬም ጭምር ምን ማለት እንደፈለገ ያያይዘዋል ማለት ነው። ስለዚህ የ exegesis ጥናት ለመጻፍ ሁለት ተቀባይነት ያላቸው መንገዶች ያላቸው በማብራራት መልክ ማስቀመጥ ነው። ይሄ commentary ይባላል። በማብራራት መልክ ማስቀመጥ ነው የ exegetical ስራችን። ይሄ ምዕራፍ 7 አሁን መጀመሪያ ላይ ያስቀመጥነው በማብራራት መልክ። ሌላ ደግሞ ርዕሳዊ አቀራረብ። ስለዚህ የ exegesis paper ኦች በሁለት መልኩ ሊሰሩ ይችላሉ ማለት ነው። የመጀመሪያው በማብራራት commentary መልክ ማስቀመጥ ነው። ሁለተኛ ደግሞ ርዕሳዊ አቀራረብን መከተል ነው። ስለዚህ ርዕሳዊ አቀራረብን ስንከተል ምን ማድረግ እንዳለብን ያየነው ይመስላል። ስለዚህ የማብራራት ዘዴ የሚሰራው ጥቅስ በጥቅስ ነው። የማብራራት ዘዴ ጥቅስ በጥቅስ ነው የሚሰራው። ከምንባቡ ጋር በማገናኘት exegetical ምልከታዎችን ማቅረብ ነው። ርዕሳዊ አቀራረብ ያልነው ቅድም ያየነው ደግሞ የጥናቱን ዋና አካሉን በርዕሳዊ ስያሜ ስር በማደራጀት ማብራሪያ መስጠትን የሚመለከት ነው። ምዕራፍ 8 የሚመለከተው፣ በምዕራፍ 8 ስር የምናየው የ exegesis መጻፊያ ወይም የመጽሐፍ መመሪያ ነው። Exegesis ን መጻፊያ መመሪያ ወይም ለመጻፍ መመሪያን መከተል ማለት ነው። ስለዚህ በዚህ ምዕራፍ ስር የምናያቸው ሀሳቦች ከምንባቡ ጋር ትውውቅ ማድረግ ነው የመጀመሪያው። የ exegesis የመጀመሪያው ስራ ከምንባቡ ጋር ትውውቅ ማድረግ ነው። ሁለተኛው የ exegesis ስራ በተወሰነ ምንባብ ክፍል ወይም ጥቅስ ላይ መሆን አለበት። ስለዚህ መመሪያዎቹ ምንድን ናቸው? የመጀመሪያው ከምንባቡ ጋር መተዋወቅ ነው። የ exegetical ስራ ስንሰራ ምንባቡን በደንብ መረዳት፣ ከዛ ደግሞ ለተወሰነ የምንባብ ክፍል ወይም ጥቅስ ላይ ማተኮር፣ በተወሰነ ጥቅስ ላይ ወይም በተወሰነ የምንባብ ክፍል ላይ ማተኮር ያስፈልጋል። የምንመርጠው የምንባብ ክፍል በጣም ጠባብ መሆን የለበትም፣ በጣምም ሰፊ መሆን የለበትም። ብዙዎቹ የ exegetical ስራዎች ላይ ጥሩ የሚሆኑ ብለው የሚያምኑት መጽሐፍ ቅዱስ አስተማሪዎች ከ3 እስከ 5 ጥቅሶች ያሉት፣ ከ3 እስከ 5 ጥቅሶች ያሉት ወይም ቁጥሮች ያሉት verses የምንለው የምንመርጠው ክፍል ቢያንስ ሁለት እና ሶስት ቁጥሮች እንደ ስፋቱ ማለት ነው። ሶስት ቁጥሮች ያሉት፣ ቢበዛ ደግሞ አምስት ቁጥሮች ያሉት መሆን ያስፈልጋል። ይሄ exegesis ን ለመስራት አመቺ ሁኔታ ይፈጥራል። ሌላው የ exegesis ስራ ጊዜ በሚፈልገው ውጤት ለመድረስ ሊታሰቡ የሚገቡ ግብአቶች በምንባቡ ታሪካዊ ዳራ፣ የምንባቡ ማህበራዊ ዳራ፣ ኢኮኖሚያዊ ዳራ፣ ፖለቲካዊ፣ ሃይማኖታዊ የሚባሉ ዳራዎችን ጠንቅቆ ማወቅ ያስፈልጋል። ስለዚህ የምዕራፍ 8 ዋና ዋና ሀሳቦችን ለመመልከት ያህል exegetical ስራ ከምንባቡ ጋር መተዋወቅን ይፈልጋል። የ exegetical ስራ በተወሰነ የምንባብ ክፍል ላይ መመስረትን ይፈልጋል። የ exegetical ስራ በምንባቡ ዳራ ላይ የተመሰረተ መሆን አለበት። የምንባቡ ዳራ የምንላቸው ታሪካዊ ዳራ፣ ማህበራዊ ጉዳይ፣ ኢኮኖሚያዊ ጉዳይ፣ ፖለቲካዊ፣ ሃይማኖታዊ ጉዳዮችን፣ ሌሎችንም ከዛ ጋር የተያያዙትን ከመረጥነው text ጋር የሚያያዙ ዳራዎችን ወይ ደግሞ context ኦችን ማወቅ ያስፈልጋል። በዚህ ምዕራፍ ስር የምናየው የመጀመሪያው ሀሳብ ከምንባቡ ጋር ራስን ማዛመድ ነው። ከመረጥነው የምንባብ ክፍል ጋር ወይም text ጋር ራስን ማስለመድ ነው ወይም ማዛመድ እንደማለት ነው። ይሄ የምንባብ ክፍሉን በሙሉ ደጋግሞ ማንበብ ያስፈልጋል። ለምሳሌ ቅድም የመረጥነው፣ ባለፈው class ላይ የመረጥነው ዮሐንስ ምዕራፍ 3 ቁጥር 15 16 ከሆነ ደጋግመን ማንበብ አለብን። ያንን ክፍል ደጋግመን አንብበን ያንን ክፍል መረዳት ያስፈልጋል። ስለዚህ የይዘቱን ዝርዝር መጻፍ ያስፈልጋል። ጥያቄ ካለ ጥያቄውን በዛ ላይ መጻፍ፣ እንግዳ ቃላቶች ካሉ እነዛን እንግዳ ቃላቶችን ለይቶ ማውጣት፣ እንደገና ቀድሞ ወይም ተከትሎ ሊመጡ የሚችሉትን ማንበብ። ዮሐንስ ምዕራፍ 3 ቁጥር 15 እስከ 16 ከሆነ የተመረጠው፣ ሰፋ ካለም ጠበብ ካለም ያን ክፍል ቀድሞ ያሉትንም ተከትሎ የሚመጡትን ቁጥሮች በደንብ ማንበብ። ይሄ ከምንባቡ ጋር ራስን ማዛመድ እና ደጋግሞ ማንበብ ይፈልጋል። ስለዚህ ይህንን ምንባብ ክፍል ደግሞ ከተለያዩ የትርጉም መጽሐፍቶች ማንበብ። እንግሊዝኛ ከሆነ የምንጠቀመው ብዙ የመጽሐፍ ቅዱስ ትርጉም እንግሊዝኛ መጽሐፍ ቅዱሶች ስላሉ እነዛን ደጋግሞ ማንበብ ያስፈልጋል። አማርኛ ከሆነ የምንጠቀመው አማርኛ የኛ አማርኛ እስከሆነ ያለው የቀድሞ 54ቱ፣ 1954 እና የ1980 የሚባላሉ ሁለቱን ከተቻለ ማንበብ ነው። ሌላው በምንባቡ ታሪካዊ ዳራ ነው። ምንባቡን በደንብ ደጋግመን ካነበብን በኋላ ቀጥለን የምንረዳው ነገር የምንባቡ ዳራ ነው። የምንባቡ ዳራ ማለት የ text ኡ ወይም የዛ ክፍል context ማለት ነው። ታሪካዊ ዳራውን ማወቅ፣ ማህበራዊ ዳራውን ማወቅ፣ ኢኮኖሚያዊ ጉዳይ፣ ፖለቲካዊ ጉዳይ፣ ሃይማኖታዊ ጉዳይን ከዛ ክፍል ጋር የተያዘው መረዳት ያስፈልጋል። ሌላው ምንባቡን ቋንቋዎችና የስነ ጽሁፍ ይዘቶችን መመልከት ወይም ግንዛቤ ውስጥ ማስገባት። ምንባቡ ምን አይነት ምንባብ ነው? ምሳሌ ነው? የፈውስ ታሪክ ነው? መዝሙር ነው? ግጥም ነው? ቅኔ ነው? የሚሉ ነገሮችን በደንብ መረዳት ያስፈልጋል። ስለዚህ እነዚህን ነገሮች በደንብ ተረድተን ለቃላቶች ትርጉም ለመስጠት ያመቹናል ማለት ነው። ስለዚህ የቃላት አመራረጥ፣ የተቀመጠበት ቋንቋን ማስተዋል፣ ሰዋሰዋዊ አረፍተ ነገሩን ምናምን እነዚህ ነገሮች ከቋንቋ ጋር የተያዙትን ነገሮች መግለጽ፣ ተለዋዋጭ ዘይቤዎችም ካሉት ተምሳሌቶችም ካሉት እነዛ ነገሮች በደንብ ለይቶ ማወቅ ያስፈልጋል። በመቀጠል የምናየው ነገር እነዚህን ጥያቄዎች በማሰላሰል ከምንባቡ የራስህን ትርጉም ካስቀመጥክ በኋላ ማብራሪያዎችን ማመሳከር፣ ልዩነትንና ተቀራራቢነትን በማየት የቀረበውን ሀሳብ የተራራቀበትን በመለየት እንደገና ማየትና መወሰን ያስፈልጋል። ስለዚህ የምንባቡ በደንብ ካነበብነው፣ ዳራውን በደንብ ካየነው፣ እንደገናም ደግሞ የምንባቡን ቋንቋዎች፣ የምንባቡን ይዘቶች፣ የስነ ጽሁፍ ይዘቶች በደንብ ካየን በኋላ ከሌሎች ጋር ማመሳከር፣ እኔ የሰራሁት ትርጉም ሌላ ሰው የጻፈው መጽሐፍ ካለ ከዛ ጋር ማመሳከር እና ውሳኔ መስጠት ያስፈልጋል። ሌላው ሀሳቦችን ማደራጀት ነው። እስካሁን የሰራነውን ነገር ካየን ለምሳሌ ምንባቡን መረዳት ብለናል። ምንባቡን ቋንቋ መረዳት ብለናል። ከዛ ቀጥሎ ደግሞ የሌሎች ሰዎች የሰሩትን ስራ ማየት ብለናል። ሌሎች ሰዎች የሰሩት በዛ ክፍል ላይ የተጻፉ መጽሐፍቶች እንደማለት ነው። ወይም በዛ መጽሐፍ ላይ የተሰራ ሌላ ስራ ካለ እነዛን ማየት ነው። በመጨረሻም በሀሳቦችን ማደራጀትና መጻፍ ነው። የመግቢያ አንቀጽ ላይ አንባቢው የትኛው የምንባብ ክፍል ላይ ምን እንደሰራ በግልጽ የሚረዳውና በመደምደሚያው ላይ ወደፊት የበለጠ እንድትሰራ ያግዛል። ስለዚህ በድርሰት አካል የምትተረጉማቸው ምንባብ ክፍሎች ሁሉ መጥቀስ፣ ጥቂቶቹን አንዳንድ አንድ ላይ ደግሞ ጥቂቶቹን ሌላ ከፍሎ ማስቀመጥ ያስፈልጋል። ስለዚህ ጥቂቶቹን ለብቻ ጥቂቶቹን ለብቻ አድርገን አንድ ላይ ማቀናጀት ማደራጀት ያስፈልጋል ማለት ነው። የሀሳብ ድግግሞሽ እንዳይኖር የመደምደሚያ ሀሳብ መስጠት፣ ለምን ወይም ለማን ትርጉም እንደሚኖረው ወይም እንደሚናገር ቁልፍ ነጥቦችን ማስቀመጥ ያስፈልጋል። በምርምር ወረቀት ውስጥ በምንሰራበት ጊዜ በሌሎች ምንጮች ላይ ትርጉምህን አቅጣጫ ሊያስይዙ በሚችሉ ላይ የራስን ዳኝነት መስጠት ነው። የሌሎችን ሰዎች ሀሳብ መውሰድ ሳይሆን ሀሳቡን ወስደው በዛ ሀሳብ ላይ የራስን ሀሳብ መስጠት ነው። በማንኛውም የምርምር ወረቀት ስራ ጊዜ የምንጠቀምባቸው ተገቢ ማመሳከሪያ ሕጎችን መከተል ያስፈልጋል። ስለዚህ የወረቀት ስራ ስንከተል እነዚህ ነገሮች መከተልና መተግበር ያስፈልጋል። ጥሩ መጽሐፍ ቅዱሳዊ exegesis ምንድን ነው? ይህንን እና እንጨርሳለን። ጥሩ መጽሐፍ ቅዱሳዊ exegesis የምንለው ጥሩ exegetic ወይም exegesis ማለት መግለጥ ወይም መተንተን ማለት ነው። አንድን ክፍል ወስደን፣ አንድን ምንባብ ወስደን መግለጥ ወይም መተንተን። መጽሐፍ ቅዱሳዊ exegesis የአንድን የመጽሐፍ ቅዱስ ክፍል እንደሚገባ ለመተረጎም መመርመር ነው። ሀሳቡ ያ ነው። ስለዚህ exegesis የስነ አፈታት ሂደት ክፍል እንዲሁም ምን ማለት እንደሆነ የምናውቅበት ሳይንስ ነው። በሌላ መልኩ exegesis ሰራተኛው ወይም exegesis ኡን የሚሰራው ሰው exegete የሚባለው በእንግሊዝኛው exegete ይባላል። Process ኡ ግን exegesis ነው የሚባለው። ጥሩ የሚባል መጽሐፍ ቅዱሳዊ exegesis በእውነቱ መጽሐፉ የሚያዘውን የሚል ነው። ጥሩ የ exegesis ስራ መጽሐፉ የሚናገረው የሚል ነው። ስለዚህ የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሆነህ የተፈተነው ራስህን ለእግዚአብሔር ልታቀርብ ትጋ የሚለው ጥቅስ ከዚህ ጋር ይያያዛል። ስለዚህ በትጋት ያንን የእግዚአብሔርን ሀሳብ በዛ በመጽሐፉ ላይ የተጻፈውን አግኝቶ መረዳትና ማስቀመጥ ነው። ስለዚህ ትክክለኛ exegesis ለመስራት፣ ጥሩ exegesis ለመስራት የምንረዳቸው ወይም ልናስተውላቸው የሚገቡ ነገሮች አሉ። አንደኛ ሰዋሰዋዊ ነው። ሰዋሰዋዊ መጽሐፍ ቅዱስ በሰው ቋንቋ ስለተጻፈ ቋንቋው ደግሞ የራሱ ሕግጋቶች አሉት። ስለዚህ ሰዋሰዋዊ ማለት በሰው ቋንቋ ስለተጻፈ ሰዋሰዋዊ ሁኔታውን መረዳት ያስፈልጋል ማለት ነው። በቋንቋ መሰረታዊ ቋሚ ሕጎች ጋር የሚስማሙ ነገሮችን መረዳት ያስፈልጋል። ብዙውን ጊዜ exegesis ምንባቡን መመርመር የሚጀምረው በውስጡ ያሉትን ቃላት በመፍታት ነው። ምን ማለት እንደሆነ ማወቅ ምንባቡን በአጠቃላይ ለመረዳት መሰረታዊ የሆነ ነገር ነው። እንዲሁም ቃሎቹ በቀደመው ትርጉማቸው ለመግለጽ በፈለጉት እንጂ በዛሬው ዘመን አይደለም። በቀደመው ምን ሊሉ ፈልገው ነው፣ ምን ሀሳብ ሊያስተላልፍ ፈልገው ነው በሚለው እንጂ ከአሁኑ ጋር አምጥተን አሁን ይሄ ቃል እንደዚህ ነው ብለን የተሳሳተ ትርጉም ውስጥ እንዳንገባ ልንጠነቀቅ ይገባል። ትክክለኛነቱን ለማረጋገጥ exegete የሚያደርገው ሰው ቢቻል የግሪክና የዕብራይስጥ መዝገበ ቃላትን እንደዚሁም የእንግሊዝኛ መዝገበ ቃላቶችን፣ መጽሐፍ ቅዱሳዊ መዝገበ ቃላቶች ማለት ነው፣ መጠቀም የተሻለ ነገርን ይሰጣል። ምክንያቱም ቃላቶችን ለመተርጎም ሰዋሰዋዊ አገባቡን፣ ሰዋሰዋዊ የቋንቋውን ሰዋሰዋዊ system ኡን ለመረዳት እነዚህ የግሪክና የዕብራይስጥ መዝገበ ቃላቶች በጣም ይጠቅሙናል። ሌላው ሁለተኛው ከሰዋሰዋዊ ቀጥሎ ስነ ጽሁፋዊ መመሪያ መከተል ነው። ስነ ጽሁፋዊ መመሪያ በምንባብ ውስጥ የሚገኝ እያንዳንዱ ቃል እንደ ተለዋጭ ዘይቤ ለማሳየት ስለ መጽሐፉ በቂ ምክንያት ከሌለ በስተቀር የተለመደው ስነ ጽሁፍ ትርጉም እንዲኖረው እንገምታለን ማለት ነው። ስለዚህ exegesis ሀሳብ የሚፈልግ ሰው ከመንገድ ወጥቶ ተለዋጭ ዘይቤ ለመስጠት ወይም መንፈሳዊ ለማድረግ አይሄድም። በቀጥታ መጽሐፍ ውስጥ የተጻፈውን ነገር በቀጥታ ማስተላለፍ መቻል ያስፈልጋል። መጽሐፍ ቅዱስ ለምሳሌ ስለ ተስፋይቱ ምድር ሲናገር በግልጽ የሚናገረው ለእስራኤል የተነገረ ምድር ነው።
የተስፋይቱ ምድር የምትባለው ከነአን የምትባለው ምድር ለእስራኤላውያን ለመኖር እግዚአብሔር የሰጣቸው ምድር ናት እና የተስፋይቱ ምድር ያቺ ከነአን የተባለችው ምድር የእስራኤላውያን ምድራዊ በረከታቸው ናት። ስለዚህ ይሄንን ሀሳብ ወስደን ስለ ሰማይ ወይም ሰማያዊ ነው ብለን ልንናገር አንችልም። ሲጀመር ከነአን ምድራዊ በረከት ናት እንጂ ሰማያዊ በረከት አይደለችም። ስለዚህ አንዳንድ ጊዜ ልንሳሳት አይገባም። ከነአን የመንግስተ ሰማይ ምሳሌ አይደለችም፣ ምድራዊ በረከት ምሳሌ ናት። ስለዚህ አንዳንድ ጊዜ መጽሐፍ ቅዱስን ስናጠና እንደዚህ አይነት ካሉ ስህተቶች መጠበቅ ያስፈልጋል ማለት ነው። ሶስተኛው exegesis፣ ጥሩ exegesis የምንለው የሚያካትተው ታሪካዊ አውድን ነው። ታሪካዊ አውድ ቅድም እንዳልነው በጣም አስፈላጊና ጊዜን ያማከለ ነው። ጊዜ እያለፈ ሲሄድ ባህል ይለወጣል፣ የአስተሳሰብ አቅጣጫዎች ይለውጣሉ፣ ቋንቋም ይለወጣል። ባህላችን ለነገሮች ባለው መረዳትና አመለካከት መጽሐፍ ቅዱስን ለመተርጎም መጠበቅም በትክክል መረዳትም ያስፈልጋል። ሁልጊዜ መጽሐፍ ቅዱስን በራሱ የታሪክ አውድ ውስጥ ማስቀመጥና ማየት አለብን። መጽሐፍ ቅዱስ በራሱ ታሪክ አለው፣ የራሱ አውድ አለው፣ የራሱ ባህል አለው። ስለዚህ በዛ ውስጥ መተርጎም ያለብን። ስለዚህ ከዛ ውስጥ አውጥተን ወደ እኛ ባህል አምጥተን በእኛ ባህል እንደዚህ ነው ብለን ወደ ስህተት እንዳንገባ ወይም ወደ ተሳሳተ ትርጉም እንዳንወስድ መጠንቀቅ በጣም አስፈላጊ ነው። ስለዚህ ትጉ የሆነ የመጽሐፍ ቅዱስ ተማሪ ምንድን ነው የሚያደርገው? ልማዱን፣ ጊዜውን፣ ሁኔታውን፣ የፖለቲካን ሁኔታ በዛን ወቅት ያለውን በተግባር ያየውን በመጽሐፉ ውስጥ ያለውን ታሪክ ይመረምራል ማለት ነው። ስለዚህ ጥንታዊ የአይሁድ ባህል መረዳት ጽሑፉን የበለጠ እንድንረዳ ያግዘናል። ምክንያቱም መጽሐፍ ቅዱስ የተጻፈው በአይሁዳውያን ባህል ውስጥ ስለሆነ የእነሱን ባህል መረዳት ምን ማለት እንደተፈለገ ለመረዳት ያግዛል። የጥናት ስራ ማድረግ exegesis የሚሰራው ሰው ሀሳቡ መጽሐፍ ቅዱስ መዝገበ ቃላትን መጠቀም አለበት። ሀሳቡን ለመረዳት ማብራሪያዎችን መጠቀም ያስፈልጋል። የታሪክ መጽሐፍቶችን መጠቀም ያስፈልጋል። ምክንያቱም በዚያን ዘመን የነበረው የዛሬ 2000 የዛሬ 3000 ዓመት የነበረውን ባህል ለመረዳት የግድ እነዚህ መጽሐፍቶች መረዳት እና መጠቀም ያስፈልጋል። ሌላው በ exegetical ስራ ውስጥ መረዳት የሚገባን ነገር እርስ በእርሱ መፍታት የሚባል ነገር አለ። መጽሐፍ ቅዱስ ራሱን የሚፈታ መጽሐፍ ነው። መጽሐፍ ቅዱስ ተርጓሚ መጽሐፍ ቅዱስ ራሱ ነው። አንድን መጽሐፍ ቅዱስ ክፍል አንብበን የምንፈታው በሌላ የመጽሐፍ ቅዱስ ሀሳብ ነው። ስለዚህ ምንባቡን በወቅቱ በተጻፈበት ሁኔታ ውስጥ መመርመር አለብን። ዙሪያው ባሉት ጥቅሶች፣ በምዕራፉ ውስጥ ያሉትን ምንባቦች፣ ምንባቡ የሚገኝበትን መጽሐፍ፣ አጠቃላይ የመጽሐፍ ቅዱስ በማንበብ መመርመር ያስፈልጋል። ለምሳሌ ዮሐንስ ምዕራፍ 3 ቁጥር 16 እና 15 ለመረዳት ከፈለግን መጀመሪያ ምዕራፍ 3 ሙሉ መነበብ አለበት። ከዛ ከቁጥር 1 እስከ 4ን መረዳት፣ 15 እና 16ን ለመረዳት ከ17 እስከ 33 ወይም እስከ 15 ያለውን መረዳት፣ እንደገና ደግሞ ምዕራፍ 3ን ለመረዳት ከምዕራፍ 1 እና ምዕራፍ 2ን ማንበብ፣ ምዕራፍ 4 በኋላ ያሉትን የመጽሐፉን ዋና ሀሳብ understand ማድረግ ያስፈልጋል። ያኔ መጽሐፍ ቅዱስ ራሱን የሚፈታ መጽሐፍ ነው ወይም መጽሐፍ ቅዱስ ራሱን የሚተረጉም መጽሐፍ ነው ብለን ለመናገር እንችላለን። ስለዚህ መጽሐፍ ቅዱስ እርስ በርስ ስለማይቃረን አንድ ጥቅስ ወስደን የዛን ጥቅስ መለኮታዊ ሀሳቡን የምንረዳው እዛው መጽሐፍ ላይ ወይ ደግሞ በሌላ መጽሐፍ ላይ ካለው ጥቅስ ጋር በማመሳከር ነው። ከሌላ መጽሐፍ ቅዱስ ክፍል ስነ መለኮታዊ አባባል ጋር ማስማማት ያስፈልጋል ማለት ነው። ሌላው አምስተኛው ሀሳብ exegetical ስራ በምንሰራበት ጊዜ የማዛመድ ህግ ነው። የማዛመድ ህግ ወይም ደግሞ application የምንለው ማለት ነው።
Exegesis ብዙ ነገሮችን ሰርተው ይሄኛውን ክፍል ካልሰራ paper ኣችን ትክክል አይሆንም ማለት ነው። ስለዚህ ማዛመድ የምንለው የማዛመድ ሀሳብ ትልቁ ጉዳይ ከህይወታችን ጋር ማገናኘት ማለት ነው። ከህይወታችን ጋር ማገናኘት ነው። አንዴ ምንባቡን በሚገባ ከመረመርን በኋላ ትርጉሙን ለመረዳት በህይወታችን መተግበር መቻል አለብን። ማዛመድ የሚባለው ከህይወት ጋር፣ ከኑሮ ጋር፣ ከቤተ ክርስቲያን አሰራር ጋር ማዛመድ እና ይሄ ቃል ለእኔ ይሄን እንዲህ አይነት መልእክት አለው ብሎ ማስቀመጥ ነው። ስለዚህ የእውነትን ቃል በትክክል መከፋፈል የሚለው ሀሳብ ከዚህ አንጻር ነው። ስለዚህ ይሄን ለማድረግ ማብራሪያዎችን በደንብ መስጠት ያስፈልጋል። ማብራሪያዎች የሚገኙት ለእኛ የሚጠቅሙ ማግኘት የምንችል ከሆነ እነዚህ commentaries የምንላቸው በጣም ጠቃሚዎች ናቸው። ያንን የመጽሐፍ ቅዱስን ክፍል በደንብ ለመረዳት። ስለዚህ አንዳንድ ማብራሪያዎች በነጠላ የሚሰሩ አሉ፣ በአንድ ደራሲ የተጻፉ ማለት ነው። አንዳንዶቹ ግን በተከታታይ መጽሐፍት ላይ የተሰሩ ለሌሎች ደራሲዎች የተሰሩ ይኖራሉ። ስለዚህ ማብራሪያዎች ወይም commentary ዎች ብዙውን ጊዜ ታሪካዊ ዳራዎችን ለመረዳት፣ የመጽሐፉን ዓላማ ለመረዳት የሚያግዙ ናቸው። ሌላው exegesis ስንሰራ የምንጠቀምባቸው ነገሮች concordance የምንለው። Concordance ማለት የቃላት ፍቺ የያዘ መዝገበ ቃላት ማለት ነው። ስለዚህ concordance በመጽሐፍ ቅዱስ ውስጥ ያሉትን ቃላቶችን የሚያብራራ መጽሐፍ ነው። ስለዚህ በመጽሐፍ ቅዱስ ውስጥ የተወሰኑ ቃላት የት እንደሚገኙ ይነግረናል። ማብራራት ብቻ ሳይሆን የት እንደሚገኙ ይነግረናል። የትኛው ለምሳሌ ቅድስና የሚለው ቃል ከፈለግን ቅድስና የሚለው ቃል በመጽሐፍ ቅዱስ ውስጥ የትኞቹ መጽሐፍቶች ውስጥ ምዕራፍ ስንት ቁጥር ስንት ላይ እንዳለ የሚነግረን ነው concordance። Concordance ዋና ጥቅሙ የምንፈልገውን ቃላቶች ፈልገን ለማግኘት ያግዘናል። ይህም ከኢንተርኔትም ከ website ኦችም ላይም ልናገኝ እንችላለን። ሌላው የማጥናት እቅድን ማውጣት ነው። መጽሐፍ ቅዱሳችንን ስናጠና እቅድ ማውጣት በጣም አስፈላጊ ነው። ይሄ ጥሩ መጽሐፍ ቅዱስን ነገር ለመረዳት የሚያግዘን ነገር ነው። እንግዲህ ለማጠቃለል ያህል እስካሁን ያየናቸው በሶስቱም ክፍል ያየናቸው ሀሳቦች ከምዕራፍ 1 እስከ 8 ያየነው ሀሳብ ነው። Exegetical ጠቃሚ መሆኑ፣ exegesis እጅግ ጠቃሚ መሆኑን ያየንበት ክፍል ነው። እንግዲህ በዚህ መጽሐፋችሁ ላይ እንደ text የተሰጣችሁ መጽሐፋችሁ ላይ ምዕራፍ 9ና ምዕራፍ 10 አሉ። እነዚህ ምዕራፍ 9ና ምዕራፍ 10፣ ምዕራፍ 9 ምሳሌ የቀረበበት ነው። የ exegetical ምሳሌ እናንተን ለመርዳት የመጽሐፉ ጸሐፊ ያስቀመጠው ነገር አለ። ምሳሌ በምሳሌ ማስረዳትን ሞክሯል። ስለዚህ ምዕራፍ 9ንና ምዕራፍ 10ን በደንብ ስታነቡት የምታገኙት ነገር አለ። ስለዚህ በአጠቃላይ የዚህ ኮርስ ዋና ሀሳብ exegesis የምንሰራበት ዋናው ዓላማ ጸሐፊው ሊል የፈለገውን ነገር ለማለት ነው፣ ወይም ደግሞ መጽሐፍ ቅዱስ ሊናገር የፈለገውን ነገር ለመናገር ነው፣ ወይም ደግሞ የእግዚአብሔር ቃል እንዲተላለፍ የፈለገውን የእግዚአብሔርን ሀሳብ የምናስተላልፍበት መንገድ ነው exegesis። ጌታ ይባርካችሁ፣ ዘመናችሁ ይባረክ። አመሰግናለሁ።